አብርሽ በጠዋቱ ዱባይ ከች። ቤተሰብ መረጃ አለኝ፣ አዳምጡ። መጀመሪያ ማለት ነው መረጃውን ከማስደመጤ በፊት ሩታ ቻናል ላይ የተለቀቀውን ቪዲዮ አይታችኋል። እኔ ግን ሩታ፣ እኔ አንቺን ብሆን ማለት ነው ከወንድሞቼ ጋር መጥቻለሁ አይደለ? ይቅር ይቅር እንዲባባሉ አድርጌያለሁ አይደለ? እኔ ብሆን ቤቴ ላይ ነበር ቁጭ የምለው። ገባሻ? ቤቴ ላይ ባለቤቴ ነገ የሚበር ከሆነ፣ እንደው እናቴ ጋር ራሱ የሚሄድ ከሆነ ማለት ነው ዛሬ ይዞኝ እንዲሄድ ማድረግ እችላለሁ። ምክንያቱም ባለቤትሽ መኪና አለው አይደል? መኪና አለው። ወደ ቡታጅራ ልትሄጂ ነው አይደለ? ምን ችግር አለው? ዛሬ ለምሳሌ እሱ ሊበር ነው፣ ገባሻ? ከሰዓቶች በኋላ ወይም ደግሞ ነገ ሊበር ነው አይደል? ነገ ሊበር ነው። ስለዚህ ምንድን ነበር ማድረግ የነበረባት ሩታ? ወንድሞቿን ይቅር ካስባለች በኋላ በቃ እንደው ልትሳፈር ነው አይደል? ልትበር ነው አይደለ? እቃዎችን ላስተካክልልህ ይባላል እኮ፣ ሴት ብልሃት አላት። እቃዎችን ላስተካክልልህ፣ ምንድን ነው እስኪ በቃ እኔ እናንተ ከዚህ በኋላ ይቅር ተባብለናል ብላ ወንድሞቿን ሸኝታ ቤት ውስጥ ቀርታ እቃውን አስተካክላ even አንጀቱን መብላት ትችላለች። መቅረት ሁላ ይችላል። በቃ እንግዲህ ይቅርታ ሊጠይቁህ መጥተዋል። አንተም ባጠፋኸው ጥፋት መሰረት እነሱም ጥፋት አጥፍተዋል። ስለዚህ ምንድን ነው እንደዚህ የምትሆነው? ለምንድን ነው ይቅርታ ማትቀበለው? ሩታ ራሱ ችግር አለባት። የምሬ ነው የምላችሁ። እንዴ አብርሃምን ቆይ ምን አድርግ ነው የምትሉት? እንዴ ምን አድርግ ነው የምትሉት ልጁን ማለት ነው። አንደኛ ይቅርታ አጠያየቃችሁ ስግጥ ያለ፣ ሁለተኛ ሩታ መታ ነበር ከወንድሞቿ ጋር፣ ሁለት ወንድሞቿ፣ ወንድሞቿ አይደሉም ሲጀምር፣ አዎ ምንም የስጋ ዝምድናም የላቸውም። ግን ድራማው ላይ ወንድም ሆነው ስለመጡ ችግር የለውም እንቀበላቸው፣ ወንድሞቼ ናቸው ብላ እስከመጣች ድረስ ይቅር ተባባሉ አይደለም? የሰገጠ ይቅርታ አጠያየቅ ጠይቆ ይቅር ተባባሉ አይደል? ከዛ በኋላ እሷ ምን ማድረግ ነበረባት? ቤተሰብ እቤት መቅረት ነበረባት። እቤት ቀርታ እስኪ እቃዎችህንም ያስተካከልከውን እቃ አሳየኝ፣ ነገ አብረን ኤርፖርት እንሄዳለን ከጓደኞች ጋር፣ እኔም እሸኝሃለሁ፣ እቃዎችህንም እናስተካክል፣ የጎደለ ነገር ምንድን ነው? እንግዲህ ይቅርታ ባብለዋል፣ እንመጣለን፣ እንቀጥላለን እያለች አይደል እንዴ? ቤቷ ነው፣ የሰው ቤት አይደለም። ወይም እናት አባቱ ቤት አልሄደም ይሄ ልጅ፣ ቤትሽን መግባት ትችያለሽ እያላት ነው። እኔ የቁሳቁስ ችግር የለብኝም። እኔ አንተ የማትቀር ከሆነ እናቴ ጋር እሄዳለሁ። ሀቢብቲ ብዙ ብልሃት አለ እኮ። ቀርተሽ ቤትሽ ላይ አብርሽን ከጓደኞቹ ጋር ሸኝተሽ ማርቆስ ራሱ መኪና አለው፣ ወደ ቤት ይወስድሻል፣ ወደ ቤተሰብሽ ጋር ይወስድሻል። Even አብርሃም ሀሳቡን ሁላ ሊቀይርልሽ ይችላል። ዛሬን ብታድሪ ማለት ነው፣ ከወንድሞችሽ ጋር መጥተሽ ዛሬን ብታድሪ አብርሃም ሀሳቡን ሊቀይር ይችላል። ወይም ደግሞ አይ ሌላ ሰው ከሚወስድሽ ዛሬ እኔ ቤተሰብ ጋር እኔ ራሴ ወስድሻለሁ፣ አንቺ ሌላ ሰው ወስዶ ሀሳብ ሊገባኝ አልፈልግም። ስለዚህ ተነሺ፣ መኪና አለኝ፣ አድርሼሽ እመለሳለሁ፣ ሌሊት ለበረራዬ እደርሳለሁ ይላል። አንቺ ግን በቃ ከወንድሞችሽ ጋር መጣሽ። ሲቀጥል ለወንድሞችሽ ነው ወንድሞችሽ አይደሉም፣ ለወንድሞችሽ ነው እያዳላሽ ያለሽው። በቃ አንተ ባጠፋው መሰረት እነሱ ስህተት ሰርተዋል። በቃ ለስህተቱም ይቅርታ ጠይቀዋል። ከተቀበል ከተቀበል፣ ካልተቀበልክ የራስ ጉዳይ አይነት ነው። ገባችኋል? እና ኖባ ማለት ነው ወይም ሮቤል የምትባል ለጸብ ነው የመጣኸው፣ ለይቅርታ ነው የመጣኸው? ይቅርታ አጠያየቅ ደግሞ ስግጥ ያለ በቃ እኔም አጥፍቻለሁ፣ አንተም አጥፍተሃል፣ እኔ ይቅርታ ጠይቄያለሁ፣ አንተም ይቅርታ እንድትጠይቀኝ ነው የምፈልገው አይባልም። አንተ ስህተት ሰርቻለሁ ብለህ ካሰብክ ይቅርታ ጠይቅ። ከዛ በኋላ እሱም ደግሞ ይቅርታ ጥፋት አጥፍቻለሁ ብሎ ያሰበ ነገር ከሆነ ይቅርታ ይጠይቃል ማለት ነው። ከዛ ውጪ እኔም አድርጌያለሁና አንተም ለምንድን ነው የማታደርገው ምናምን የሆነ በቃ የወረደ አስተሳሰብ ነው ያላቸው የምር። ሲቀጥል ወንድም መከታ ነው። ወንድም የትዳር መፍረስ ምክንያት ሊሆን አይገባም። ወንድም even reality የሆነ ነገር ራሱ ካለ ማለት ነው እህቱ እርጉዝ ከሆነች ሁሉንም ነገር ድብቅብቅ ሽፍንፍን አድርጎ በራሱ መንገድ ውሸት ነው እውነት ነው የሚለውን ያጣራል። ወንድም፣ ትክክለኛ ወንድም ማለት ነው። ምክንያቱም እህቱ እርጉዝ ናታ። አንቺ ልጅ በእናትሽ አንቺን ፍትፈታ ልትሰሪ ነው እንዴ እንደኔ? ወይኔ በላቸው። እቃ ይሰጣታለሁ ይዛ ትጥልብኛለች። እና ወንድም እህቱ እንዳትጨነቅ ውሸት የሆነ ታሪኮች ሲመጡ በራሱ መንገድ አጣርቶ እህቱን ከጭንቀትና ከመጥፎ ሀሳብ ይገላገላል ማለት ነው። እህስ የእናንተ ወንድምነት እየተደባደቡ ሽምግልና የሚመጡትን ሰዎች እንትን አንገት እያነቁ ማስወጣት፣ መቧጠር፣ መበጣበጥ ነው አይደለ? የእናንተ ወንድም ከስህተታችሁ ተምራችኋል። ግን ልክ ልካችሁን እንንገራችሁ። አዎ ወንድም እንደናንተ አይደለም። ወንድም መከታ ነው። ወንድም እርጉዝ እህቱን አያሰቃይም። ወንድም እርጉዝ የሆነች እህቱን ከቤት አውጥቶ ወደ ቤቱ አይወስድም። ከቤቱ አውጥቶ ደግሞ ሌላ ቤት ተከራይቶ አያኖርም ማለት ነው። ወንድም ትዳር ለጥሩ ትዳር እንትን ነው፣ መከታ guard ነው፣ መመኪያ ነው። ይቺ ልጅ እንግዲህ ተሰቃየች እኮ በእናንተ ምክንያት፣ በእናንተ በውሸት የሆነ ሀሳብ ተሰቃየች እኮ ሩታም ማለት ነው። እና ሩታም ከወንድሞቿ ጋር ስትሆን እንደ እስስት ነው የምትገለባበጠው። እኔ ቪዲዮ ታየልኝ አልታየልኝ፣ like ተደረግኩ አልተደረግኩ ችግር የለብኝም። እውነት እውነቷን ግን ነጭ ነጯን አወራለሁ። እሺ አስመሳይ አይደለሁም። በ comment ደግሞ እያስመሰላችሁ የምታወሯት ሰዎች ማለት ነው። እኔ የምደግፏት ሰዎች ማለት ትዳሯን አትሆኑም። በቃ እኔ ነጭ ነጯ ሴት ነኝ። የሴት ብልሃት አውቃለሁ። ወንድ እንዴት እንደሚያዝ አውቃለሁ። ለትዳር ደግሞ ኖሬበታለሁ፣ ትዳርም ላይ ማለት ነው። እና ይቅር ከተባባሉ አይቀር ለምንድን ነው ወደ ቤት የተመለሰችው? ልብሱን አስተካክላ ምን ችግር አለው? ምንም ችግር የለውም እኮ ልብሱን አስተካክላ even ሀሳቡን ልቀይርላት ይችላል። Even እናቷ ቤት ይዟት ሊሄድ ይችላል። ብቻ ዛሬ አዳሯን ከሱ ጋር አድራ መሸኛኘት ትችላለች። እሷ እራሱ ችግር አለባት። በቃ ይሄን በረራ እንትን ካላልክ፣ ይሄን በረራ ካልሰረዝክ በቃ አይነት ነገር ነው። እሱ ደግሞ በቃ መሄድ ፈለገ። መሄድ ከፈለገ ደግሞ መሄድ ነው ያለበት። ቤተሰብ ለምን መሰላችሁ? ነገ እንኳን ሌላ ችግር ቢፈጠር ምን አለ ቢሄድ ነው የሚለው። ግን ሲሄድም በፍቅር መሸኛኘት ይችላሉ። ቤቱ ላይ አድራ እቃውን አስተካክላለት ኤርፖርት ከጓደኞቹ ጋር ይዛው ሄዳ እሱም ለጓደኞቹ አደራ ሰጥቶ ይዘዋት እንዲሄዱ አድርጎ በፍቅር መሸኛኘት ይችላሉ። ድራማም እንኳን ከሆነ እኛንም ብታስደስቱን ምን ችግር አለ? እሷም ራሷ እረፊ ያላላት ሴት፣ የምሬ ነው የምላችሁ፣ እርጉዝ ሆና እረፊ ያላላት ሴት ብትኖር ሩታ ናት። እዚህም ነገር ነው፣ እዛም ነገር ነው፣ እዚህም ነገር ነው። ለዚህ ደግሞ እራሷ ናት ተጠያቂ። ማንም እያስገደደ ቪዲዮ አያሰራትም። ማንም ደግሞ ያልወደደችውን character እንድትቀበል አያደርግም ማለት ነው። ስለዚህ
ሁሉም ነገር የሚሆነው በራሷ ፍላጎት ነው። እና ቤተሰብ ዛሬ ኤርፖርት ላይ ቪዲዮ እየሰሩ ነው። ጓደኛው እራሱ record አድርጎልኛል፣ በደውልም አውርተናል። ይሄ ቪዲዮ ደግሞ ሳላቀው ረዝሞብኛል፣ በኋላ እለቅላችኋለሁኝ። እሺ ኤርፖርት ላይ ሲሸኛኙ መረጃ በኋላ እለቅላችኋለሁ። ቪዲዮም አለኝ።